አለሽ ወይ?
ነግራኛለች። ነግራኝ።
ኦ፣ ፍቅረኛ ካለሽ እዛ ያለ ፈረንሳዊ ነው ወይንስ ኢትዮጵያዊ ነው?
ሞሮካዊ ነው።
ራቼን የማታውቁ የላችሁም እህት ወንድሞቼ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንዳያችሁት እንግዲህ ራቹን ማያውቀው የለም። Famous TikToker ነው። ቲክቶክ ላይ በጣም ታዋቂ የሚታወቅ ልጅ ነው። አገር ኢትዮጵያ ነው ያለው። ሰሞኑን እንግዲህ በሚዲያ ላይ ወደ በጣም እየተለቀቀ ነው። እህት ከእህቱ ጋር ከ16 ዓመት በኋላ ያገኛትን እህት ጋር ወደ ኢትዮጵያ ሄዳ እንግዲህ ወንድሟን አግኝታ በደስታ ተገናኝቶ በጣም ፎቶቸው ቪዲዮቸው በጣም ደስተኛ ሆኖ በጣም ነው የሚያስደስተው። እውነት ለመናገር የራቼ የህይወት ታሪክ በጣም ምስቅልቅል ነው። በጣም በጣም ብዙ ፈተና ውጣ ውረድ ነው እንግዲህ ያሳለፈው። በሕፃንነቱ አባት እናት አቶ አንድ ወንድም ብቻ ነው። አንድ እህትና አንድ ወንድም ነበረው፣ ታላቅ ወንድም። እሱም ሞተበት በሕፃንነቱ ነው እናትና አባታቸውን ያጡት እነዚህ ልጆች። እህትዮ ታናሽ እህቱ ናት። እንግዲህ በሕፃንነቷ ተቸግራ ነው ለጉዲፈቻ ተሰጥታ ወደ ፈረንሳይ ሀገር ተወስዳ ነው እንግዲህ እዛ ያደገችው። የህይወት ታሪክ እሱም ልጅ ሆኖ አያውቅም ነበር። ፎቶ በፎቶ በመፈላለግ ራሱን ካወቀ በኋላ በተለያየ ሚዲያ ፎቶዋን ሲለጥፍ ሲያፈላልግ ነው እንግዲህ እችን እህት ያገኛት። የህይወት ታሪኩን ሲናገር ሴፉ ላይ ቀርቦ ሲናገር ነበር የህይወት ታሪኩን እንዴት እህቱን እንዳገኛት በጣም ደንግጦ በጣም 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 ብዙ ውጣ ውረድ ተጨንቆ ነው እህትየውን ያገኛት። በጣም ደስ ብሎታል፣ ያስደስታል። እውነት ለመናገር በጣም ነው ደስ የሚለው። በሕፃንነት ቤተሰብን ማጣት ማለት ተቸግሮ ማደግ፣ ውጪ ላይ ተጥሎ ሌላ ደግሞ ሌላ ሰው ወስዶ ማሳደግ ማለት አያቅም። እሱም ልጅ ነበር። እህቱ እንግዲህ ለሰው ለጉዲፈቻ ተሰጥታ እራሷ እንግዲህ አውቃውን 26 ዓመቴ ነው ብላ ሰሞኑን በዚህ ሳምንት 15 ቀን እንደዛ ነው ቢሆን ወደ ኢትዮጵያ የመጣችው። ቲክቶክ ላይ እየተለቀቀ የተለያየ ቪዲዮ ላይ እየተለቀቀ ነበር። ቪዲዮ አልሰራውም ግን ሳይ ነበር። በጣም ደስ ብሎኝ እያየው ነበር። አሁን ግን ወደ አገር ወደ ፈረንስ ተመልሳለች። ሳትመለስ በቀደም ነው የተመለሰው። ሳትመለስ ነው እንግዲህ ሴፉ ፋንታውን ሴፉ ሻው ላይ ቀርበው እንግዲህ ታሪካቸውን ሲናገሩ ነበር። እሷ ቋንቋ ኢትዮጵያ ቋንቋ ኦሮምኛና አማርኛ አትችልም። ፈረንሳይ ነው የምታወራው። ሴፉ እንግዲህ ያስቃል። ብዙ ቪዲዮን አይታችሁ ከሆነ ቪዲዮን ስሰማ አይቼ ስል ነበር። ራቼ በጣም ያሳልፈውን ነገር ያሳልፈውን ውጣ ውረድ ችግር ያሳልፈውን ብዙ ብዙ ከኔ በኋላ ሁሉም እግዚአብሔር ቦታ አለው ጊዜ አለው ማያልፍ የለም ብሎ እንግዲህ በጣም ብዙ ነገር ሲያወራ ነበር ስለ እህቱም። እህትየውም እንግዲህ እንዴት እንዳሳደጓት እንዴት እንደወሰዷት ቤተሰቦቿ እናትና አባቷን እንደምትወድ ያሳደጉት ጉዲፈቻዋን በጣም ነው የምትወደው። እነሱንም መተው አልችልም፣ እዛ ሀገርም መተው አልችልም። ያው ለእረፍት እያልኩ እየመጣው መሀል ነው ማረገው እንጂ መተው መቅረት አልችልም ብላ እንግዲህ በቱርጋሚ የተተረጎመላት ለሴፉ ፋንታውን ስትመልስ ነበር። እንግዲህ ሴፉ እየጠየቃት ነበር። ራቼ እውነት ደስታው በጣም ነው የሚያስደስተው። በጣም ባህሪ ስለ ምግባር በጣም በቲክቶክ የተለያዩ የሚሰዳደቡ አሉ፣ የሚጣሉ አሉ፣ በምን በዘረኝነት በተለያየ ነገር እንትን የሚሉ አሉ። ግን ይሄ በጣም ጸባይኛ ምስኪን ልጅ ነው። በጣም ጸባይ ያለው ልጅ ነው። በጣም ነው ማከብረው። ተወዳጅ እንኳን አለው፣ ይወደዳል፣ ይከበራል። በሰው ጋር ልጅ እንደሆነ ወጣት እንደሆነ አይደለም። በጣም የትልቅ ሰው ባህሪ ነው ያለው። በሱ ኮራውኝ ስትል ነበር እንግዲህ ወንድምሽ በኢትዮጵያ በቲክቶክ ላይ famous ነው፣ የታወቀ ነው፣ አንቺ famous ትመስያለሽ፣ ታዋቂ ትመስያለሽ ሲላት እንግዲህ ሴፉ ፋንታሁን እኔ አይደለሁም ራቼ ነው ወንድሜ ነው ታዋቂ የሚመስለው ብላ እንግዲህ እየተተረጎመላት በፈረንስ ቋንቋ ስትናገር ነበር። በጣም ደስ አለኝ በወንድሜ በጣም ኮራው፣ ሰው ጋር እንዲህ ተወዳጅ መሆኑን ታዋቂ መሆኑን ኮራውበት ብላ እንግዲህ መልስ ስትመልስ ነበር። በመጨረሻም እንግዲህ ሴፉ ፍቅረኛ አለሽ ሲላት ስቃ ፍቅረኛ አለኝ ብላ እንግዲህ ራቼን እየፈራች እያየች አዎ ነግራኛለች አላት ሲል ነበር። እንግዲህ ራቼም ህይወታቸው በጣም ብዙ ፈተና አለው።
በህፃንነት በልጅነት ቤተሰብን እናትን የመሰለች እናትን ማጣት ማለት በጣም ከባድ ነው። በተለይ አንድ ወይ እናት ሞታ አባት ካለ አባት ቢቸገርም ያሳድጋል። እናትን በተለይ እናትን ማጣት አባትን ሁሉንም ማጣት ይከብዳል። ግን እናትን ማጣት በጣም ከባድ ነው። እነሱ ደግሞ ሁለቱንም ነው ያጡት። ሁለቱንም አጥቶ እንግዲህ እሷ ጉዲፈቻ ያሳደጋት፣ እሱ እንግዲህ ያው የተለያየ ስራ እየሰራ ሰው ቤት ሰው ነው ያሳደገው። ከለስ 4 ሰዓት፣ 5 ሰዓት፣ 7 ሰዓት ሌሊት 10 ሰዓት ሳትገባም ስትቀር ውጪ ቢታደርም ጠያቂ ካሌለ፣ ቤተሰብ ካሌለ ምን ያህል ይከብዳል። ይሄን ሁሉ ነው ያሳለፍኩት ብሎ እንግዲህ ታሪኩን ሲናገር ስለ ራቼ ታሪክ እውነት ለመናገር ማያቅ የለም። ሁሉም ብዙዎች ያውቃሉ፣ ይናገራል። በፊትም ገና ያልፍለታል ይለፍልክ እላለው እንደ ወንድማችን። አሁን ከለስ ያው መስመር ተከፍቶለታል። እህትዮም ደህና ቦታ ነው ያለችው። ጉዲፈቻ ቢያሳድጋትም ማስተርሴን ልጨርስ ነው እየተማርኩ ነው ብላለች። እነሱም እንግዲህ እንደ እናት እንደ አባት በሕፃንነት ስላሳደጓት በጣም ነው የሚወዷት። አንድ ወንድም አለኝ ራቼ ከኢትዮጵያ፣ አንድ ወንድም ከፈረንስ እያለች ነው እንግዲህ ወንድሟ እነዛ ያሳደጉት ነጮች ናቸው። አንድ ወንድም ከዛ አለኝ አብሬ ያደግኩት ራቼ ሁለተኛ ወንድሜ ነው ብላ እንግዲህ ለሴፉ ስትናገር ስትመልስ ነበር፣ ቃለ መጠየቅ ስትጠየቅ ማለት ነው። በጣም ደስ የምትል ልጅ ናት። ይመሳሰላሉ ፍቅራቸው። ወንድምና እህት ማለት ከአንድ እናት ከአንድ አባት ወጥቶ ተለያይቶ በህፃንነት በልጅነት ተለያይቶ ከ16 ዓመት በኋላ መገናኘት ማለት ምን ያህል ስሜቱ እንዴት እንደሆነ ወላሂ እነሱ ቦታ ተውኖ ስናስብ በጣም ከባድ ነው፣ ይከብዳል በጣም። ግን መገናኘታቸው ደግሞ በጣም ጥሩ ነው። እሷን በስንት መከራ አጣርቼ search አድርጌ ፎቶዋን link ኳ ወጣልኝ ምን ምን ብሎ እንግዲህ ብዙ ነገር ሴፉ ሲጠይቀው ብዙ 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 ደቂቃ ነው ህይወት ታሪኩን ሲናገር ነበር፣ ሲመልስለት ነበር። እኔ የዛኔ ከለስ ስትመልስልኝ እውነት አልመሰለኝም። ፎቶዋ የእሷ ነው፣ ሀዊ ነው ስሟ፣ በጣም ነው ደስ ያለኝ ብሎ እንግዲህ እየመለሰ ነበር። ስሜቱ በጣም ከባድ ነው፣ በጣም ከባድ ነው እያለ ነው። እውነት ነው። በሱ ቦታ በእነሱ ቦታ ብንሆን በጣም እንኳን ደስ አለ፣ እንኳን ለዚህ ያበቃ፣ እንኳን ከእህትህ ጋር አላህ አገናኘ እንለዋለን። ደግሞ ጉዲፈቻ እንደ ጉዲፈቻ የወሰዱትም ደግሞ በጣም ጥሩ ቤተሰቦች ናቸው። ቤተሰቧን እንድትረሳ አገሯን እንድትረሳ አድርጎ አይደለም ያሳደጓት። ፎቶ ያሳዩዋት እንዲህ እንዲህ ወንድም አለሽ፣ እንዲህ እንዲህ አባትሽ እናትሽ ሞቶ እንዲህ እኛ ወስደን አሳደግን እያሉ የተለያየ የተለያየ ከለስ እንድታውቅ እያስረዷት ነው ያሳደጓት። ከለስ ግን እርግጠኛ ለመሆን እውነታውን ለማወቅ ደግሞ በጣም ብዙ ጥረት አረኩኝ፣ ብዙ ብዙ ውጣ ውረድ አረኩኝ እያለ ነው። ብዙ ለማመን ከለስ ደስተኛ ለመሆን እውነቱን ማወቅ አለብኝ ማመን አለብኝ መጀመሪያ ብላ ልታምንልኝ ቶሎ አልቻለችም። ፎቶ የተለያየ ፎቶ እየፈለግኩ እየላኩላት የእናቴን ፎቶ እኔና እሷ ልጅ ህፃኑ ነን እንደዚህ እንደዚህ እየፈለግኩ እንደዛ እያረኩ በስንት ጊዜ በኋላ ነው ያሳመንኳት። ከዛ በኋላ ከለስ በጣም ደስተኛ ሆነች። ከዛ ወደ ሀገር እኔን ለማግኘት መምጣት አበቃች በቃች እያለ ነው እንግዲህ። እነሱም በጣም ደስተኛ ናቸው ቤተሰቦቼ እሱን እንዳገኝ አገሬ መጥቼ እንዳይ በጣም ደስተኛ ናቸው። እነሱ ነው የገፋፉኝ፣ እነሱ ናቸው የፈቀዱልኝ። በጣም ደና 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 ቤተሰብ ናቸው። እናትና አባቶቼ ነው የምትለው እንግዲህ ያሳደጓት። በጣም ደስተኛ ነኝ በህይወቴ፣ በፈረንስ ኑሮ በጣም ደስተኛ ነኝ። ጓደኛዬ ደግሞ ፍቅር ጓደኛዬ ደግሞ ሞሮካዊ ነው እያለች እንግዲህ በጣም እንግዲህ ሴፉ የተለያየ የሚያስቅ ነገር እየጠየቀ እያሳቀ እየሳቀ ነበር። በጣም እንግዲህ ራቼ እንኳን ደስ አለ እንላለን። ግን በጣም ተሰምቶታል፣ በጣም ተሰምቶታል። ያው ሸኝቷታል እንግዲህ ወደ ሀገሯ ተመልሳለች። ትንሽ ቀስ በቀስ እሱም ወደዛ መውጣት ይችላል። ካሁን በኋላ ችግር የለም። ቀሪ ዘመናቸው ቀሪ ህይወታቸው ደህና ይሆናል። ከብዙ ወጣ ወረድ፣ ከብዙ ፈተና፣ ከብዙ ምስቅልቅል በኋላ አላህ አንድ ቀን ለሁሉም ያሳካል። ፈተና ላይ አይቀርም። ዋናው መኖር ነው። እድሜና ጤና ካለ ማያልፍ የለም። ከቤተሰብ ከተለያችሁም ትገናኛላችሁ። ከብዙ ጊዜ በኋላ ከተቸገራችሁም ትገናኛላችሁ። ከታመማችሁም ትድናላችሁ። ካልሞታችሁ ቀናችሁ ካልደረሰ ማያልፍ የለም። በተለይ ሰብር ማድረግ ነው፣ ዱዓ ማድረግ ነው። መኖርና ሰብር ካለ ማይደረስ ነገር የለም ሚል ነገር እነዚህ ልጆች ላይ እንማራለን፣ እናያለን እላችኋለሁ። ሴፉ እንግዲህ ቀርቦ ቃለ መጠየቃቸውን ጨርሶ ከዛ በኋላ ነው የሳፈረችው ተሳፈረችው አገሯ ደርሳለች። እንግዲህ ሀዊ የራቼ እህት እላችኋለሁ። እንግዲህ share፣ like፣ comment ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ውዶቼ like አርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሀቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት።
ገውረስ የሚባል ሰው ነበረ ጠላት፣ ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳ የት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።